أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه أجمعين. أيها الإخوة والأخوات، ليس لنا إلا الرحمن الرحيم الذي يرانا ويعلم بحالنا. ወንድሞቼና እህቶቼ፣ ድንበር ያለፈ ፍርሃትና ጭንቀት፣ ድንበር ያለፈ የሆነ ሶብር ማጣት፣ አለመረጋጋት ዓቂዳን ሊንድ ይችላል። የሙስሊሞችን ዓቂዳ ሊያወድመውና ሊያፈራርሰው ይችላል። እኛ ሙስሊሞች ለይሰ ለና ኢላ الرحمن الرحيم፣ እጅግ በጣም ሩህሩህና አዛኝ የሆነው ጌታችን እንጂ ሌላ ምንም ነገር እንደሌለን ልናውቅ ይገባል። ይህ ምን ጊዜም ዓቂዳችን መሆን አለበት። ፊ ረኻ ወፊ ሽዳ፣ መከራም ሲከሰት በድሎትም በምንኖር ወቅት ይህን ማስታወስ መቻል አለብን። እኛን የሚያየን ጧት ማታ ሌት ቀን የሚቆጣጠረን ጌታችን አላህ Subhanahu Wa Ta'ala አለ። ያለንበትን ሁኔታ የሚያውቅ የሆነ ጌታችን አላህ ዐዘ ወጀለ እንጂ ሌላ መሸሻ መጠጊያ የለንም። ለይሰ ለና ኢላ الرحمن الرحيم الذي يرانا ويعلم بحالنا، يجب علينا أن نتوجه إليه. ወደዚህ ወደ አዛኝ ወደ ሆነው ጌታችን ወደ አላህ Subhanahu Wa Ta'ala ብቻ መዞር ነው ያለብን። አውሳና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላሁ Subhanahu Wa Ta'ala መልእክተኛ መክረውናል። ቢضሩረት الاستعاذة بالله من الفتن፣ ከተለያዩ ፈተናዎች በአላሁ Subhanahu Wa Ta'ala መጠበቅ እንዳለብን፣ ወደ አላህ መሸሽ እንዳለብን፣ ወደ አላህ መጠጋት እንዳለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መክረውናል። فعن زيد بن ثابت رضي الله عنه፣ ዘይድ ብን ثابት የተባሉ ሰሐቢይ የዘገቡት ሐዲስ فيما رواه إمام مسلم፣ ኢማሙ ሙስሊም ያወሩት ሐዲስ أن النبي صلى الله عليه وسلم قال يوما لأصحابه፣ يا الله سبحانه وتعالى መልእክተኛ ከዕለታት አንድ ቀን ለሰሓቦቻቸው አሏቸው፣ ተዓወዙ ቢላህ፣ በአላህ ተጠበቁ፣ ወደ አላህ ሽሹ፣ ወደ አላህ ተጠጉ፣ አሏቸው። ሚነል ፊተኒ ከተለያዩ ፈተናዎች ወደ አላህ Subhanahu Wa Ta'ala ሽሹ፣ ወደ አላህ ተጠጉ አሏቸው። ማ ظهر منها وما بطن። ፈተና በግልጽ በይፋ የሚታይ ፈተና አለ። ድብቅ ስውር ምስጢር የሆነ ፈተና አለ። ከሁለቱም ፈተና በአላህ Subhanahu Wa Ta'ala ተጠበቁ አሉ ነብዩ አለይሂ ሰላቱ ወሰላም። ያን ጊዜ ሰሃባዎች ምን አሉ? ቃሉ ነዑዙ ቢላሂ ሚነል ፊተኒ ማ ظهر ሚንሃ ወማ በጠነ። ሰሃባዎች የተነገራቸውን ነገር አንድ ባንድ ወደ ኋላ ሳያፈገፍጉ ተግባራዊ የሚያደርጉ ወርቃማ ትውልዶች ስለነበሩ ረዲየላሁ ዐንሁም ጀሚዓን ቃሉ ነዑዙ ቢላህ በአላህ እንጠበቃለን አሉ። ሚነል ፊተኒ ከተለያዩ ፈተናዎች ማ ظهر ሚንሃ ወማ በጠነ ይላሉ። ግልጽ ከሆኑ ፈተናዎችም ድብቅ ስውር ከሆኑ ፈተናዎችም በአላህ Subhanahu Wa Ta'ala እንጠበቃለን አሉ። كذلك نحن نعوذ بالله من الفتن ما ظهر منها وما بطن። ጧት ማታ ከወንዶችም ከሴቶችም ከአባቶችም ከእናቶችም የሚጠበቀው ከተለያዩ ፈተናዎች አላህ Subhanahu Wa Ta'ala እንዲጠብቀን ሽፍን እንዳደርገን በአላህ Subhanahu Wa Ta'ala መጠበቅ አለብን። ነዑዙ ቢላሂ ሚነል ፊተኒ ማ ظهر منها وما بطن። يا أخي يجب علينا أن نتمسك بعقيدتنا። ዓቂዳችንን ሙጭጭ አድርገን መያዝ አለብን። لماذا ننزل من أعلى إلى أسفل? ለምንድነው ከላይ ተምዘግዝገን ወደ መሬት የምንወርደው? መከራዎች ሲከሰቱ ሰዎች ድንበር ያለፈ ሐዘንና ጭንቀት ሲፈጠርባቸው ዓቂዳቸውን ሲለቁ ዓቂዳን የሚንድና የሚያፈርስ የሆነ ቃላት ሲናገሩ ትሰማለህ። በተለይ በሚዲያ ላይ ሲጽፉ ሲናገሩ ትሰማለህ። እኛ ዓቂዳችን ሊሆን ይገባል أن في كل عام تزداد الفتن፣ ዕለት በዕለት ፈተና እየጨመረ እንደሚመጣ ልናውቅ ይገባል። كما قال صلى الله عليه وسلم የአላሁ Subhanahu Wa Ta'ala መልእክተኛ በሐዲሳቸው ያስቀመጡት ጉዳይ ስለሆነ አቂዳችን ላይ እንዳንሳሳት ልንጠነቀቅ ይገባል። ነብያቶች በወቅታቸው የተለያዩ መከራዎች ተፈራርቀውባቸዋል። እንዲሁም ተከታዮቻቸው የተለያዩ ፈተናዎች ተፈራርቀውባቸዋል። አነስ ብኑ ማሊክ ረዲየላሁ ዐንሁ ከማ ፊ ሰሒህ አልቡኻሪ ሰሃባዎች በወቅቱ መከራ ሲደርስባቸው መጡና ጠየቋቸው። አነስ ምን አሏቸው? اصبروا ታገሱ፣ فإنه لا يأتي عليكم زمان إلا الذي بعده شر منه። ምንም አይነት ጊዜ በእናንተ ላይ አይፈራረቅባችሁም إلا الذي بعده شر منه ከእርሱ በኋላ ያለው ይበልጥ የከፋ ቢሆን እንጂ ሐታ ተልቀው ረበኩም ከጌታችሁ ከአላህ Subhanahu Wa Ta'ala ጋር እስከምትገናኙ ድረስ የተሻለ ወቅት አይመጣም ብለው አነስ ብን ማሊክ ሰሃቦችን አረጋጉና ሰሚዕቱሁ ሚን ነቢይኩም ሰለላሁ ዐለይሂ ወሰለም እኔ ይሄንን ከነብዩ ዐለይሂ ሰላቱ ወሰላም የሰማሁት ነው ብለው ተናግረዋል። በማንኛውም ወቅት የሚያዋጣን የዓቂዳችን ጉዳይ ነው። አስቢር፣ ታገስ፣ ጽና፣ ተበረዕ ኢለላህ ወደ አላህ Subhanahu Wa Ta'ala ተዋደቅ። في تمام الافتقار انكسر بين يدي الله عز وجل አላህ Subhanahu Wa Ta'ala ፊት መዋደቅ ነው ያለብን። አላህ عز وجل مفرج الهموم والغموم ጭንቀቶችንና ሐሳቦችን የሚገፋቸው ከልባችን ላይ የሚያነሳቸው አላህ Subhanahu Wa Ta'ala ነውና መከራ ሲከሰት ጭንቀቶችን ሐዘኖችን በማስወገድ መረጋጋትና ሰብርን የሚያመጡልን ነገሮችን መገልገል ነው ያለብን። ነስአሉ ላህ السلامة والعافية። ተአመል في حياة الأنبياء عليهم الصلاة والسلام የነቢያቶችን ህይወት ረጋ ብለህ አስተውል፣ ወደኋላ መለስ ብለህ አስተውል። ወማ ጀራ ለሁም ምን እንደተከሰተባቸው ከዛም መጨረሻ አቂባው ምን እንደሆነ ረጋ ብለህ አስተውል። ዓቂዳህን ጠብቅ። ፈልጀ ኢለላህ ወደ አላህ Subhanahu Wa Ta'ala እንጠጋ። اللجوء إلى عبادة الله አላህን ወደ መገዛት ወደ ዒባዳ መሸሽ አለብን። تتعجب من أقوام جعلوا متابعة الواقع في كل أوقاتهم حتى غاب وقت القرآن ووقت العلوم النافعة والدعوة إلى الله تعالى. በጣም የሚገርም ነገር ፈተና ሲከሰት በርካታ ሰዎችን ታያለህ። ጊዜያቸውን የሚጨርሱ ሙሉ በሙሉ ማለት ይቻላል ቁርአን የሚቀሩበት ጊዜ አያገኙም። ጠቃሚ የሆኑ እስላማዊ እውቀቶችን የሚከታተሉበት ጊዜ አያገኙም። ወደ አላህ Subhanahu Wa Ta'ala ደዕዋ የሚያደርጉበት ጊዜ አያገኙም። ለምን? በሚዲያ በሚረጩ ዜናዎች ስለተወጠረ። የተነቀል ሚን ቀናት ኢላ ቀናት ከአንድ ሚዲያ ወደ አንድ ሚዲያ ሲገለባበጥ ታየዋለህ። هو مشغول بالأحداث عبر الفيسبوك والمواقع الإخبارية በ social media ተወጥሮ ታየዋለህ። ከዒባዳ ሲዘናጋ ወደ አላህ Subhanahu Wa Ta'ala መጠጋትና መሸሽ ሲኖርበት በርካታ ጊዜውን በብዙሃን መገናኛ ጊዜውን ሲያሳልፍ ትመለከታለህ። ይሄ ጊዜ ፋይዳ በሌለው ነገር ጊዜ መጨረስ ነው። ነዓም የተወሰነ ጊዜ በቂ ነው። ነገሮችን ለመከታተል የተወሰነ ጊዜ በቂ ነው። አማ ነገሮች በየወቅቱ الأمور تتجدد وتتغير ما بين لحظة وأخرى በየወቅቱ ነገሮች ይገለባበጣሉ። ከአንዱ ሚዲያ አንዱ ሚዲያ ላይ ከአንዱ ሱብሃንአላህ በጣም የሚያሳዝን ይሄ ነገር ለዚህ ነገር ግምት ሰጥተህ 24 ሰዓት የምትፈጋ ከሆነ ዓቂዳህን ይንድብሃል፣ ዓቂዳህን ታጣለህ። ትዕግስት የሚባለው ሸሪዓችን ያዘዘው ነገር ታጣለህ። መረጋጋት የሚባለው ነገር ሸሪዓችን ያዘዘን ነገር ታጣለህ። ጊዜህን በጭንቀትና በሐዘን ታሳልፋለህ። ይሄ ከዲናችን ጋር የሚጋጭ ነገር ነው። መለስ ብለን የነቢያቶችን የህይወት ታሪክ፣ የተከታዮቻቸውን የህይወት ታሪክ፣ የነብዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ፣ የሰሃቦችን የህይወት ታሪክ መለስ ብለን ጥናት ማድረግ አለብን። እንዴት በዓቂዳ ይቋቋሙት እንደነበረ የነ ቢላል ኢብኑ ረባህ ሁኔታ ማስተዋል አለብን። በዓቂዳቸው እንዴት ፈተናን ይቋቋሙት እንደነበረ እነ ያሲር እነ ሱመያን መለስ ብለን ማየት አለብን። እንዴት ይቋቋሙት እንደነበረ፣ ምን አይነት ትዕግስት እንደነበራቸው፣ ምን አይነት መረጋጋት እንደነበራቸው፣ ዓቂዳቸው ከተራራ እጅግ በጣም ጠንካራ እንደነበረ መለስ ብለን ማሰብ ይኖርብናል። ነስአሉ ላህ ዐዘ ወጀለ አልዓፍወ ወልዓፊያ። هذا والله أعلم، وصلى الله وسلم على نبينا محمد